አሰላሙ አለይኩም። ስሜ አሃዱ ግርማ ይባላል። የመወዳ መዝናኛ ላይ ተጓዥ ገጽ የተሰኘው ፕሮግራሙ ዋና አዘጋጅ ነኝ። ይህንን ፕሮግራም ስናዘጋጅ እንደ ሚንበር ፕሮግራሙም ስያሜው ተጓዥ ገጽ ነው እና መጽሐፍቶች ወደ ተለያዩ ቦታዎች የሚደርሱባቸው አጋጣሚዎች በሀገራችን ላይ በጣም የሰፋ ነው እና እነዛ የተጓዙ ገጾች እኛ አንባቢያን እጅ ላይ ሲደርሱ በምን ያህል መጠን እኛ እየተጠቀምንባቸው ነው የሚለውን ሀሳብ አንስተን አብዛኛው አንባቢያን ሊጠቀምበት ይችላል፣ መጽሐፍቶችን ምርጫ ብናካሄድ እና በተለያዩ በርካታ ሰዎች ግብዣ ቢደረግላቸው ለንባብ ይነሳሳሉ የሚለውን ሀሳብ አመንጭተን ወደ ስራ ገብተናል። ለበርካታ ተከታታይ ሳምንቶች በዚሁ ቴሌቪዥን ላይ ብዙ መጽሐፍቶችን ጋብዘናቸው ነበረ። ከዛ ጎን ለጎን ግን ከንባብ ጋር በተያያዘ በርካታ ጋባዥ ታዳሚያን የነበሩ፣ ከንባብ ጋር ሕይወት የነበራቸው ሰዎች እዚህ ቦታ ላይ ተቀምጠው ለእናንተ ሀሳባቸውን ሲያጋሩ ነበረ። ከንባብ ጋር ያላቸው ሕይወት ቁርኝነትና በዛውም አስተሳስረው ከንባብ የምናገኘውን ጥቅም ለእኛ አሻግረውን ነበረ። እስቲ የተወሰነውን ሀሳብ ተከታትለን እንመለስ።
ነጋሽ መሐመድ እባላለሁ። ጋዜጠኛ ነኝ። እኔ ማንበብ ምናልባት መጽሐፍና ማንበብ ከጀመርኩበት እድሜ ጀምሮ አነብ ነበር። የማነበው የማንበብን ጥቅም አውቄ ሳይሆን ሌላ አማራጭ ብዙ አማራጭ ስላልነበረኝ ነው። ወደ ስፖርቱ እስከዚህም ነበርኩ እንደ እድሜ አቻዎቼ። ውጭ ወጣ ብሎ መዞርም እስከዚህም ነበርኩ። በዚህ ምክንያት በአብዛኛው በተለይ አራተኛ ክፍል ከደረስኩበት ጊዜ በኋላ ሱቅ ውስጥ ቤት ውስጥ የምቀመጥበት ጊዜ ይረዝም ስለነበረ የማገኘውን ጋዜጣም መጽሔትም መጽሐፍም አነብ ነበረ። እንደ አጋጣሚ ሆኖ በዛ እድሜ ብዙ የአካባቢ አስተማሪዎች ብቅ ይሉ ስለነበረ ወደዛ ሱቅ እነሱ የሚሰጡኝንና የሚያወሱኝን መጽሐፍት ማንበብ የጀመርኩት ያኔ ነው፣ አማርኛውን። በኋላ ከፍ ስል አንዳንዶቹ ትርጉም የነበሩ መጽሐፍትን በእንግሊዘኛም የማንበብ እድል አጋጥሞኛልና ጋዜጠኝነት እንግዲህ እኔ በጋዜጠኝነቱ በኢትዮጵያ ጋዜጠኝነት ያደረግኩት አስተዋጽኦ ካለ በጣም ትንሽ ነው ብዬ ነው የማስበው። በአብዛኛው ከክፍል ውስጥ ከተሰጡኝ ትምህርቶች ይልቅ በማንበብ ያዳበርኩት በማንበብ ያገኘሁት እውቀት ይበልጣል ብዬ ነው የማስበው።
ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ መጀመሪያ ያወረደው የቁርአን አንቀጽ ስለ አቂዳ፣ ስለ ኢማን፣ ስለ ሰላት፣ ስለ ዘካ ወይም ሌላ ጉዳይ ሳይሆን አንብብ የሚል ኢቅራ ነው። ዛሬ ምን ቀርተሃል? ምን አንብበሃል? አንቺስ ምን አንብበሻል? በህይወት ዘመኑ አንድን መጽሐፍ ያላነበበ ሙስሊም ነገ አላህ ስብሓነሁ ወተዓላ ዘንድ ሄዶ ኢቅራ በሚል ቁርአንን ጀምሮ ላወረደ ጌታ ቁርአንንም ይሁን ሌሎች እስላማዊ ነገሮችን አላነበብኩም በህይወት ዘመኔ ቢል፣ ያም ብቻ ሳይሆን በተለያየ መንገድ እውቀታችንን ሊያሳድጉ የሚችሉ በርካታ መጽሐፍቶች እየተጻፉ እየተተረጎሙ እየተዘጋጁ ባለበት ጊዜ ጊዜው አልነበረኝም እውነት ነው ብለን ብንመልስ ያስኬዳል? ዛሬ ስንት comment ኦች አንብበሃል? ስንት comment ኦች አንብበሻል? የተለያዩ ሰዎችን ጽሁፍ አንብበናል። ግን አእምሯችን በህይወታችን ውስጥ ያለን ትልቁ ውድ ነገር ነው። ነገ በአዱንያም በአኼራም ስኬታማ የሚያደርገንን እየመረጥን ጠቃሚ የሆኑ ነገሮችን ጊዜ ሰጥተን አንብበን ራሳችንን ማበልጸጋለን።
ከልጅነቴ ጀምሮ በተለይ እኔ elementary ላይ አባድን ኢንስቲትዩት የሚባል ትምህርት ቤት ነበር። የሙስሊም ትምህርት ቤት ነው። በተክለ ሃይማኖት አካባቢ ያለ ትምህርት ቤት ነው። በልጅነት የተለያዩ መጽሐፎች እንድናነብ ያበረታቱ ነበር። በተለይ የተለያዩ ሃይማኖታዊ መጽሐፎች እኛ ጋር ይመጡ ነበር። መስጂድ መስገጃ ቦታ ውስጥ ኡስታዝ መሐመድ ኢድሪስ የሚባሉ ነበሩ። ከምሳ እስከ የምሳ እረፍት ላይ አንድ ሰዓት አካባቢ እረፍቶች አሉ። ከሰላት በኋላ የተወሰነ ለ30 ደቂቃ መጽሐፎች ያድሉን ነበር። የተለያዩ ሃይማኖታዊ መጽሐፎች ይሰጡን ነበር። እያነበብን ውድድሮች የሚካሄዱ ነበር። ስለዚህ እነዛ ውድድሮችን ለማሸነፍ መጽሐፍቶችን አነብ ነበር።
ማንበብ ግን ምን ያክል ሰዎችን ከፍታ ማማ ላይ ሊያደርስ እንደሚችል እጅግ በጣም ከሚያምኑ ሰዎች ነኝ። ለዚህም ሁሌም የማንበብ ፍላጎት በየጊዜው ውስጤ በጣም የሚታገል ወይም ደግሞ ማንበብ አለብኝ የሚለው ስሜት ሁሌም ውስጤ የሚጫነኝ ነገር ነው እና አሁንም ያው ያን ያክል ባይሆንም አልፎ አልፎ መጽሐፍቶችን አነባለሁኝ። በይበልጥ ግን ቃሊቲ እስር ቤት ያው በድምጻችን ይሰማ እንቅስቃሴ ምክንያት ታስረን በነበርንበት ወቅት ግን ሰፊ ጊዜ ስለምናገኝ የሚረብሹ ወይንም ደግሞ ጊዜያችንን የሚሻሙ ነገሮች ስላልነበሩ ያንን አጋጣሚ በመጠቀም በጣም በርካታ መጽሐፍቶችን የማንበብ እድል ገጥሞኛል። ከሞላ ጎደል ሙሉ ቀን ጊዜያችን የሚያልፍ የነበረው ቤተ መጽሐፍት ውስጥ ወይም library ውስጥ ነበረ። ለዚህም ኡስታዝ በድሩ ሁሴን ያው እጅግ ከልብ ሁሌም አመሰግነዋለሁ። አንባቢ ሰዎች ናቸው መምራት የሚችሉት የሚለውን አስተሳሰብ ወይንም concept በጣም ውስጣችን እንዲሰርጽ ማንበብ አለባችሁ፣ ነገ ከዚህ ስንወጣ የት ቦታ ላይ እንደምንሆን አናውቀውምና አንባቢ ካልሆን ወይም ደግሞ ከመጽሐፍት ጋር ያለን ግንኙነት ደካማ ከሆነ ብዙ ርቀት መጓዝ አንችልም የሚለው አስተሳሰብ በጣም ሌሎችም ላይ እንዲሰፍን ይለፋል፣ ይደክማል። በጣም አንባቢም ነው እሱም። የእሱን ነው እንግዲህ ተሞክሮ share በማድረግ የመጽሐፍ ፍላጎቴ እንዲመጣ የጀመርኩት። በጣም ትዝ ይለኛል። እነዚህ የትርጉም ስራዎች በተለይ በ fiction የምንላቸው ልቦለዳዊ ወይም ልቦለድ የሆኑ መጽሐፍቶች ላይ ነበር ትኩረትን ያደረግኩት። ለምን appetite ኡን ወይም ደግሞ የማንበብ ፍላጎቴ እንዲጨምር ለማድረግ ማለት ነው። በእንደዚህ አይነት መልኩ እነ መዘዝ ምናምን የሚሉ library ው በጣም የቆየና ረጅም ጊዜ የቆየ ከእስር ቤቱ መቋቋም ጋር አብሮ የተቋቋመ ቤተ መጽሐፍ ስለነበር እዛ ላይ ነው በደንብ የማንበብ እድሉ የገጠመኝ። ከዛ በፊት ማዕከላዊ ላይ ተራሮችን ያንቀጠቀጠ ትውልድ ከ1 እስከ 5 ቅጽ እንደዚህ እነ ተስፋዬ ገብረአብ በትግል ወቅት የጻፏቸውን መጽሐፍቶች እናነብ ነበረ። በኋላ ላይ ግን ቃሊቲ ላይ ነው ብዙ መጽሐፍቶች ያነበብኩት።
ያው ተመልሰን መተናል። የተለያዩ ሰዎችን ሀሳቦች ተከታትላችሁ እንደመጣችሁ ተስፋ አደርጋለሁ። ከሁሉም ሀሳብ ላይ የምጋራው ንባብ በርካታ ትሩፋቶችን ለኛ ይዞልን ይመጣል። በእድሜያችን ውስጥ ብዙ ነገሮችን እየተማርን እናሳልፍበታለን እና አብዛኞቻችን ከልጅነታችን ጀምሮ የንባብ ክህሎት ይኖረናል። ከዛም አለፍ ስንል የወጣትነት ጊዜያችን፣ ጉልምስና እያልን እድሜያችን መባቻ ላይ ስንደርስ ደግሞ አብዛኛውን ጊዜያችንን ተቀምጠን የምናሳልፍ ከመሆኑ አንጻር ከንባብ ጋር ያለን ሕይወት እጅግ በጣም የተቆራኘ ይሆናልና በሕይወታችን ብዙ በርካታ ትምህርቶችን ከመጽሐፍቶች እናገኛለን። ሕይወት ብዙ የምታስተምርበት መንገዶች እንዳሏት ሁሉ መጽሐፍት ላይ ግን ያለ የሕይወት ተሞክሮ፣ ልምዶች፣ እውቀቶች እንዲሁ እንደዋዛ የሚታለፉም አይደሉም እና ተጠቃሚ ብንሆን ባይ ነኝ። በዚሁ አጋጣሚ ስለ ራሴ ትንሽ ብነግራችሁ እኔ ከመጽሐፍት ንባብ ጋር የተተዋወቅኩት በጣም በልጅነት እድሜ ነው። እናቴ ወይዘሮ የምስራች ኃይሉ ትባላለች እና በጣም ብዙ ጊዜ መጽሐፍትን ታነብ ነበረ። በጣም አንባቢ ከሚባሉ ሰዎች መካከል ነበረች። በቤታችን ውስጥ በርካታ መጽሐፍቶችን ገዝታ ታስቀምጥ ነበረ፣ እሷም ታነባቸው ነበር እና ለእኔ ደግሞ ብዙ ጊዜ መጽሐፍትን እንዳነብ የህፃናት መጽሐፍቶችን እየገዛች ከልጅነቴ ጀምሮ ትገፋፋኝ ነበረ። ሽልማቶችን እየሰጠች ታበረታታኝ ነበረ። እንደውም ማንበብ የሌለብኝንም መጽሐፍቶች ማለት እድሜ በጣም ትንሽ በሆነበት ጊዜ ይመስለኛል የ6 ዓመት ልጅ የ7 ዓመት ልጅ ሆኜ በአይምሮዬ በጣም ላገናዝባቸው የሚከብዱኝን መጽሐፍት እነ ፍቅር እስከ መቃብርን፣ ሾተላዩ ሰላይን መጽሐፍት አምጥታ በጣም እሷ ስለወደደቻቸው እኔ አንብቤያቸው እንድወዳቸውና ታሪኮቹን ደግሞ ካነበብኩ በኋላ እንድተርክላት ትጠይቀኝ ነበርና ከዛም እያለፈ እድሜ ከፍ እያለ ሲመጣ 10ኛ ክፍል የማትሪክ ተፈታኝ በነበርኩበት ጊዜ ውጤት እስኪመጣ ድረስ በርካታ መጽሐፍቶችን ከ4 ኪሎ አካባቢ መጽሐፍት ማከራያ የወጣቶች ማዕከል ነበረ። ከዛ በመከራየት በርካታ መጽሐፍቶችን ቤት ውስጥ ስለምቀመጥ አነብ ነበረና ያ የንባብ ልምድ እየዋለ እያደረ ብዙ ባይባልም ትንሽም በዚህ እድሜ ክልል ውስጥ ላገኝ የቻልኩት በርካታ እውቀቶች ይኖሩኛል ብዬ አስባለሁ እና መጽሐፍቶችን እየመረጥን ደግሞ ማንበባችን ለሕይወታችን ትልቅ አስተዋጽኦ ይሆናል ብዬ እገምታለሁ።
ወላጆች እንዴት አድርገው ልጆቻቸውን መርዳት እንዳለባቸው፣ እንዴት መረዳት እንዳለባቸው፣ ምን ምን መጠቀም እንዳለባቸው፣ ኦቲዝም ላለባቸው ልጆች የአእምሮ ዘገምተኝነትና ኦቲዝም የተለያየ መሆኑን ተረድተው ወደ ትምህርት ቤትም መውሰድ፣ ባለሙያ ማግኘት እንዳለባቸው የሚያስረዳን መጽሐፍ ነው እና ሁሉም ወላጆች፣ ሁሉም ሰው ቢያነበው መጽሐፉን ጥሩ ነው ብዬ አስባለሁ። ከመጽሐፉ part ኦች የተወሰኑትን አነብላችኋለሁ።
አማና አላህ ዘንድ ተጠያቂነት ያለበት ጉዳይ ነው። መስኡልያ ሁሉም ሰው كلكم راع وكلكم مسؤول عن رعيته ነውና ኃላፊነታችሁን ካልተወጣችሁ ዛሬም በዱንያ እኛ እንጠይቃለን፣ አላህ ፊትም እንጠይቃለን። ይህንን አማናችሁ እንድትወጡ አደራ ለማለት እወዳለሁ። ይህን ካልኩ ዘንዳ መጽሐፉ ከሚሰጣቸው በጣም ዘርፈ ብዙ መረጃዎች ውስጥ አንደኛውን መረጃ ነው ብዬ የማስበውን ገጽ 481 አካባቢ ያለውን ለማንበብ ሞክራለሁ።
እስልምና ዓለማችን ላይ ምን ይመስል ነበር የሚለውን የሚያስቃኝ ነው። መጽሐፍ ውስጥ ብዙ ፍልስፍናዎች አሉ። ትላንትናችንን እንድናይ ለነገ የሚጠቅሙንን ብዙ ሀሳቦች ያነሳ በሰል ያለ ጥልቅ ትንታኔ ያለው መጽሐፍ ነው። መጽሐፍ ውስጥ እንግዲህ ብዙ መረጃዎች አሉ። የስዕል በስዕልም የተደገፉ መረጃዎች አሉ። ይህንን መጽሐፍ ብታነቡ ብዙ ታተርፋላችሁ።
መጽሐፍ መግቢያው መጽሐፉን ይገልጸዋል ወይም ደግሞ መግቢያና መቅድም የመጽሐፍ ፋቲሃ ነው እና አዘጋጁ መግቢያው ላይ ስለ መጽሐፉ ያነሳው ሀሳብ መጽሐፉን የሚገልጹ ሆኖ አግኝቼዋለሁ። ምክንያቱም የሰው ልጅ አላህ ሱብሓነሁ ወተዓላን ሲያመልክ በእስልምና ውስጥ ሲኖር በእውቀት መኖር እንዳለበት፣ እስልምናን አውቆ ተረድቶ መተግበር እንዳለበት በመግቢያው ላይ ይገልጻል እና በዚህ በረመዳን ወር ሁላችንም ኢባዳ ስናደርግ፣ ከረመዳን ውጭ ባለው ሁኔታም ኢባዳ ስናደርግ አውቀንና እስልምናን ተገንዝበን ሸሪዓውን አውቀን ቢሆን መልካም እንደሆነ አዘጋጁ መግቢያው ላይ ይጠቅሳልና ጥሩ ሆኖ አግኝቼዋለሁ። ከዛ ውጭ ግን ካለንበት የረመዳን ወር ጋር የሚገናኝና የኔን ቀልብ የገዛ አንድ ገጽ አነብላችኋለሁ። እሱም ስለ ለይለቱል ቀድር የተነሳ ጥያቄና መልስ ነው።
ዛሬ የምጋብዛችሁ መጽሐፍ ኢማንና ህይወት ይሰኛል። አልኢማን ወልሐያት ኢማም ዩሱፍ አልቀርዳዊ የጻፉት መጽሐፍ ነው። ይህኛው መጽሐፍ ሶስተኛ እትም ነው። መጀመሪያ በሰማያዊ ቀለም መጽሐፍ ነበር። ከዛ በኋላ በዚህ ቀለም ያለውን መጽሐፍ ነው እኔ ያነበብኩት። በውስጡ በጣም 472 ገጾችን የያዘ መጽሐፍ ነው። በዋናነት ኢማን የሚለውን ጽንሰ ሀሳብ ደስ በሚል መንገድ አስቀምጦታል ብዬ አስባለሁ።
የተጓዥ ገጽ ፕሮግራም ለተከታታይ ሳምንታት በዚህ መንገድ ነበረ ሲጓዝ የነበረውና ዛሬ ደግሞ እንደ ፕሮግራም አዘጋጅነቴም ከዛም ባሻገር እኔ ከወደድኳቸው መጽሐፍቶች መካከል አንድ መጽሐፍ ወደ እናንተ አሻግራለሁ። መጽሐፉ በእንግሊዝኛ የተጻፈ መጽሐፍ ነው። ወደ አማርኛም ተተርጉሟል። መጀመሪያ ላይ በእንግሊዝኛ የተጻፈውን መጽሐፍ ነበር ያነበብኩት። Reclaim Your Heart ይሰኛል በእንግሊዝኛ የተጻፈውና በያስሚን ሙጃሂድ የተጻፈ መጽሐፍ ነው። በጣም ለሁላችንም የሚጠቅመን፣ ለሕይወታችን ብዙ መንገዶችን የሚያስረዳን፣ ከአላህ ጋር የሚያገናኘን፣ ቁርአንን እያጣቀሰ በአረብኛም በአማርኛም እየተረጎመው በጣም በሚገርም መልኩ የተጻፈ መጽሐፍት ነው። ጸሐፊዋ ስትጽፈው የህይወት ተሞክሮቿን፣ በህይወቷ ውስጥ ያጋጠሟትን ውጣ ውረዶች በአላህ መንገድ እንዴት እንደፈታቻቸውና ብዙ መንገዶችን እንዴት እንደተጓዘች የሚያስረዳ መጽሐፍ ነው። ወደ አማርኛ ተተርጉሟልና ይህ መጽሐፍ ልብህን አስመልስ በሚል ርዕስ ተተርጉሟል። በጣም የወደድኩት መጽሐፍ ነው። እንደ አጋጣሚ ሆና የልብ ጓደኛዬ ናት ይህንን መጽሐፍ እንዳነበው የጋበዘችኝ። በዚህ አጋጣሚ ላመሰግናት እወዳለሁ። ይህንን መጽሐፍ በቆንጆ መልኩ ደግሞ ተርጉመው ለእኛ እንዲደርስ ያደረጉልን መሐመድ ረሽድ እና መሐመድ ሰይድ ናቸው።
ገበያ ላይ የምታገኙት ይመስለኛል። ነጃሺ ማተሚያ ቤት ነው ያሳተመው። በተቻላችሁ መጠን ይህ ግብዣዬ ሁላችሁም በየቤታችሁ ሆናችሁ የምትከታተሉ ተመልካቾች እንድታነቡት መጽሐፉን በአክብሮት እጠይቃለሁ። መጽሐፉን ሳነበው በጣም ልቤን የነካኝና የወደድኩትን ሀሳብ ወደ እናንተ ትንሽ አጋራችኋለሁ። የመጽሐፉ ምዕራፍ የሆነው 13ኛው ምዕራፍ ላይ ገጽ 68 ላይ ያለውን ሀሳብ ወደ እናንተ ላሻግራችሁ። ከእውነተኛው ጋር በፍቅር መውደቅ ይላል ርዕሱና ንባቤ ልቀጥል። ካፈቀርነው ነገር መላቀቅ እጅግ ከባድ ነው አይደል እንዴ? ብዙዎቻችን በዚህ ሀሳብ እንስማማለን። አንዳንድ ጊዜ በእርግጥም መውደድ ያለበትን ነገር እንወዳለን። አንዳንዴ የሌለንን ነገር እናፈቅራለን። አንዳንዴ ለእኛ መልካም ያልሆኑ ነገሮችን እንፈልጋለን። አንዳንዴ አላህ ሱብሃነሁ ወተዓላ የማይወደውን ነገር እንወዳለን። እነዚያን ነገሮች መተው ከባድ ይሆንብናል። ልብ የወደደውን ነገር እንዲተው ማድረግ እጅግ ከባድ ትግል ይጠይቃል። ግና ባንታገል ምን ይመጣል? ጨክነንና ጠንክረን ባንታገል ምን ይከተላል? ከነዚያ እጅግ ከወደድናቸውና ከተጣበቅንባቸው ነገሮች ለመላቀቅ ቀላል መንገድ ይኖር ይሆን? አዎን አለ። የተሻለ ነገር መፈለግ ነው። አንዳንዴ አንድን አሊያም የተሻለን ነገር እስካላገኘን ድረስ በእጅ ያለውን ነገር አትለቅም ይባላል። እንደ ሰው ልጅ ትርጉም ለሌለው ለባዶ ነገር እጅ አንሰጥም። የትኛውም ክፍተታችንን በፍጥነት ሊሞላ ይገባል። ከባዶነት ስሜት የሚመጣ ህመም ሲበዛ ከባድ ነው። ያንን ባዶነት ለመሙላት አንዱን ተጠቂ ማፈናቀል ይኖርበታል። በባዶነት ውስጥ የሚቆዩ ጥቂት ጊዜ ከፍተኛ ህመም ያስከትላል። ለዚህ ነው ከአንዱ ለውጥ ወደ ሌላኛው ለውጥ፣ ከአንዱ ግንኙነት ወደ ሌላኛው ግንኙነት የምንሸሸው እያለ መጽሐፉ ይቀጥላል። በጣም ለህይወታችን መስመር የሚሆኑ፣ በጣም አስበልጠን የምንወዳቸው ነገሮች፣ በጣም አስበልጠን የተመካንባቸው ነገሮች፣ በህይወታችን ውስጥ ልናጣቸው የምንፈራቸው ነገሮች እዚህ ዱንያ ላይ እዚህ ምድር ላይ ምንም ሆነው የማይመስሉ ጉዳዮች እኛ ግን ቦታ ሰጥተናቸው በጣም ትኩረት አድርገን የምንከታተላቸውና ከነሱ ጋር በጣም ተጣብቀን የምንኖር በመሆናችን፣ ነገር ግን አላህ ዘንድ ስንደርስ በጣም ባዶና ምንም የማይረባ መሆኑን በደንብ የሚያብራራልን መጽሐፍ ነው። በተለያዩ የህይወታችን ጉዳዮች እየገባች ያስረዳችን መጽሐፍ ነውና ልብህን አስመልስ የሚለው የያስሚን ሙጃሂድ መጽሐፍን ዛሬ ጋብዣችኋለሁ። አመሰግናለሁ። መወዳ መዝናኛ ይቀጥላል።